ከህወሓት በወጡ አመራሮች የተቋቋመ ሁለተኛ ፓርቲ በመቀለ መስራች ጉባኤ እያካሄደ ነው። አድማጮች፣ ይህ ግሎባል ትሩዝ ሚዲያ ነው። ግሎባል ትሩዝ ሚዲያን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየቅን ወደ ዝርዝር መረጃዎች እናልፋለን። አብረን እንከታተለው። በህዝባዊ ወያነ ሓርነት ትግራይ ህወሓት አመራሮች መካከል በተፈጠረው ክፍፍል ምክንያት ከፓርቲው በወጡ የቀድሞ አመራሮች የተቋቋመ ውድብ ወለዶ ትግራይ ወይም የትግራይ ትውልድ ፓርቲ የተባለ አዲስ ክልላዊ የፖለቲካ ፓርቲ በመቀለ ከተማ መስራች ጉባኤ ማድረግ ጀመረ። የህወሓትና የትግራይ ክልል ጊዜያዊ አስተዳደር የቀድሞ አመራሮች በነበሩ ግለሰቦች አስተባባሪነት ምስረታውን እያካሄደ ያለው ፓርቲ በቀጣዩ ጠቅላላ ምርጫ የመሳተፍ እቅድ እንዳለው አስታውቋል። ዛሬ ቅዳሜ መስከረም 10 2018 ዓ.ም በመቀለ ፕላኔት ሆቴል መስራች ጉባኤ እያደረገ ያለው ፓርቲ አስተባባሪዎች መካከል ሶስቱ በአቶ ጌታቸው ረዳ የትግራይ ክልል ጊዜያዊ አስተዳደር የስልጣን ዘመን የዞኑ ዋና አስተዳዳሪዎች የነበሩ ናቸው። አቶ ግኡሽ ግደይ የማዕከላዊ ዞን ዋና አስተዳዳሪ የነበሩ ሲሆን አቶ ተክላይ ፍቃዱ ደግሞ ሰሜን ምዕራብ ዞንን እንዲመሩ በቀድሞው የጊዜያዊ አስተዳደሩ ፕሬዝዳንት ተሹመው ነበር። ሌላኛው አስተባባሪ አቶ ሰለሞን ትኩእም በተመሳሳይ የትግራይ ክልል ምስራቅ ዞን ዋና አስተዳዳሪ ነበሩ። የህወሓት አባልና አመራር የነበሩት ሶስቱ አስተባባሪዎች ከፓርቲው የወጡት በአመራሮች መካከል የተፈጠረውን መከፋፈል ተከትሎ ነው። በወቅቱ የነበረውን መካረር ተከትሎም የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸውን ተከትለው ወደ አዲስ አበባ ከተማ ካመሩት አመራሮች መካከል ናቸው። በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በሚመራው ቡድንና በቀድሞው የትግራይ ክልል ፕሬዝዳንት አቶ ጌታቸው ክንፈ መካከል የተፈጠረው መካረር የትግራይ አመራሮች በተለያዩ አቅጣጫዎች እንዲጓዙ አድርጓል። የጠቅላይ ሚኒስትር አብይ አህመድ የምስራቅ አፍሪካ ጉዳዮች አማካሪ ሆነው በተሾሙት አቶ ጌታቸው ረዳ የሚመራው ክንፍ ዲሞክራሲያዊ ስምረት ትግራይ ፓርቲ ወይም ስምረት የተሰኘ የፖለቲካ ፓርቲ ለማቋቋም ሂደት መጀመሩ አይዘነጋም። ክልላዊ የፖለቲካ ፓርቲ ለመመስረት ከኢትዮጵያ ብሔራዊ ምርጫ ቦርድ ጊዜያዊ ፈቃድ ያገኘው ስምረት በመቀለ ከተማ በከፈተው ቢሮ ላይ ዘረፋ እንደተፈጸመበት ገልጾ ነበር። በትግራይ አመራሮች መካከል የተፈጠረውን መከፋፈል ተከትሎ ሌሎች ወታደራዊና ፖለቲካዊ አመራሮች ትግራይ Peace Force ወይም የትግራይ ሰላም ኃይል የተባለ ታጣቂ ቡድን መስርተው እየተንቀሳቀሱ ነው። አጎራባች በሆነው አፋር ክልል ውስጥ የሚንቀሳቀሰው ይህ ኃይል በተለያዩ ጊዜያት ከትግራይ ኃይሎች ጋር መጠነኛ ግጭት ውስጥ ገብቶ እንደነበርም ተነግሯል። መስራች ጉባኤውን እያደረገ ያለው ውድብ ወለዶ ትግራይ ከህወሓት አመራርነት በወጡ ግለሰቦች አስተባባሪነት እየተቋቋመ ያለ ሁለተኛው የፖለቲካ ፓርቲ ሆኗል። የውድብ ወለዶ ትግራይ ጊዜያዊ አስተባባሪ የሆኑት አቶ ግኡሽ የፖለቲካ ፓርቲውን ለመመስረት የተገደዱት ከትግራይ ፖለቲካ ስለተገፉ እንደሆነ ለቢቢሲ ተናግረዋል። ትግራይ ውስጥ የለውጥ ፍላጎት አለ። የወጣቱ ትውልድን የለውጥ ፍላጎት እውን ለማድረግ ትውልድ የሚባል አዲስ ፓርቲ ይዘን መጥተናል ብለዋል። የውድብ ወለዶ ትግራይ የአባላት ፊርማ ማሰባሰብና መስራች ጉባኤ ማድረግ የሚያስችለውን ጊዜያዊ የምዝገባ ፈቃድ ያገኘው ሐምሌ 2017 ዓ.ም ነበር። ከዚህ በኋላ በነበሩት ጊዜያት በምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ላይ የተቀመጠውን የ4000 መስራች አባላት ፊርማ ማሰባሰባቸውን ገልጸዋል። አቶ ግኡሽ በዛሬው መስራች ጉባኤ የፖለቲካ ፓርቲው የአባላት መተዳደሪያ ደንብና ማኒፌስቶ ይፋ እንደሚሆን ተናግረዋል። ሊቀመንበርን ጨምሮ በተለያዩ ደረጃዎች ላይ የሚገኙ የፓርቲ አመራሮች ምርጫ እንደሚካሄድም አክለዋል። ምን አይነት ርዕዮተ ዓለም እንደሚከተሉ ጥያቄ የቀረበላቸው አስተባባሪው ፓርቲው የትግራይን ክብርና ስርዓት ባስጠበቀ መልኩ የሚቀበለው የሀገር ውስጥ እሳቤ እንደሚኖር ተናግረዋል። በተጨማሪም ውድብ ወለዶ ትግራይ በዚህ ዓመት እንደሚደረግ በሚጠበቀው ሰባተኛው ጠቅላላ ምርጫ ላይ የመሳተፍ እቅድ እንዳለው ገልጸዋል። በ2018 ምርጫ ለማሸነፍ እንደሚተጉ ያስረዱት አቶ ግኡሽ ካላሸነፍን ደግሞ ተፎካካሪ የፖለቲካ ፓርቲ ሆነን በክልሉ እንቀጥላለን ሲሉ ጨምረው ገልጸዋል።